أحزان قلبي لا تزول حتى أبشر بالقبول. أحزان قلبي.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم آت نفوسنا هداها وتقواها وزكها وأنت خير من زكاها أنت وليها ومولاها. ኢንሻአላህ አላህ ስብሓነሁ ወተዓላ እንኳን ድጋሚ ያገናኘን። አላህ መገናኘታችን ያብዛልን በመልካም መንገድ ላይ እስከ ቅያማ የሚቀጥል በጀነትም የምንገናኝ አላህ ያድርገን ኢንሻአላህ። ይመስለኛል ዛሬ ወይም ትናንትና ሙሐረም 1 ነው አይደል? ዛሬ ነው ትናንትና? ዛሬ፣ ነገ፣ ትናንትና ዛሬ 2 ነው። እኔ ማክሰኞ ነው የሚልም ስለሰማሁ ነበር። አላ ኩል ሐል 1443ኛ ሂጅሪያ መጀመሪያ ቀን አካባቢ ነው ያለነው፣ አንደኛ ወይም ሁለተኛ ቀን። እንግዲህ ሁሉም ዓለም የራሱ የራሱን ባህል ማንነት የሚገልጽ የጊዜ መቁጠሪያ ይኖረዋል። ሁሉም ህዝብ፣ ሁሉም ሀገር። እንደ ሙስሊም ደግሞ በዑመር ብን ኸጣብ ረዲየላሁ ዐንሁ ጊዜ የሚጻፉ ደብዳቤዎች ጊዜያቸው አይታወቅምና ቀን እናድርግባቸው የሚል ሐሳብ ተነስቶ በየትኛው እናድርግ ብለው ሰሓቦቹ ምክክር አድርገው በነቢዩ ዓለይሂ ሰላቱ ወሰላም የልደት ቀን እናድርገው ወይስ በሞቱበት ቀን እንቁጠር ወይስ በተላኩበት ቀን እንቁጠር ወይስ በሂጅራ ስደት ባደረጉበት ቀን እንቁጠር በሚለው የተለያዩ ሐሳቦች ቀርቦ መጨረሻ ላይ ሐቅና ባጢል የተለየበትና ሙስሊሞች ሀገር አግኝተው መጠጊያ አግኝተው ራሳቸውን ማኖር የቻሉበት ትልቅ ክስተት ነውና በሂጅራ ይሁን በሚል ተስማምተው ዑመር ብን ኸጣብ ረዲየላሁ ዐንሁ በሂጅራ እንዲቆጠር አደረጉ። ሂጅራው ደግሞ ሙሐረም ላይ ስለነበርም ሙሐረም 1 እንዲጀመር ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ በሰጡት ሐሳብ በዛ ጸደቀ ማለት ነው። እንግዲህ አልሙሃጅር መን ሃጀረ ኢለላህ፣ ሙሃጅር ማለት ወደ አላህ የተሰደደ ነው። ወይም መን ሃጀረ ዐኒል ማዕስያ፣ ከወንጀል ራሱን በማራቅ የሸሸ ሰው ሙሃጅር ነው። አዲስ ዓመት ስንጀምር አዲስ መንፈስ ይዘን ደግሞ መጀመር አለብን ኢንሻአላህ። አዲስ ዓመት አላህ ሐያት ሰጥቶ በዚህ ዓመት ውስጥ ስንት ሰው ሸኘን፣ ስንት ሰው ቀብረናል አይደለም እንዴ? ቅርብ ሰዎቻችን እንኳ ያጣናቸው ብዙ ይኖራሉ። አላህ ሐያት ሰጥቶን ሲያደርሰን አዲሱን ዓመት ኢንሻአላህ በአዲስ ሩህ አላህ ስብሓነሁ ወተዓላን ይበልጥ የምንገዛበት፣ ስነ ምግባራችን ይበልጥ የምናንጽበት፣ ጉድለታችን የምናሟላበት፣ የተሻለ ባህሪያችንን ደግሞ እያሳደግን የምንሄድበት አድርገን መነየት አለብን ኢንሻአላህ። ሰሓቦቹ ረዲየላሁ ዐንሁም ጀሚዓን ቁርአንን የምንማር ያክል እንማረው ነበር ብለዋል። ኢማም ሻዕቢ በዘገቡት ሐዲስ ላይ ሰሓቦቹ አንድ ዱዓ ሁሌም አዲስ ወር አዲስ ዓመት ሲመጣ የሚያደርጉት ዱዓ አላቸው። አብረን እናድርግ እንዴ? ይህ ዱዓ ቁርአንን እንደምንማር እንማረው ነበር ብለዋል። ምንድን ነው የሚለው? አላሁመ አድኺልሁ ዐለይና ቢልአምኒ ወልኢማን ወሰላመቲ ወልኢስላም ወጂዋሪን ሚነ ሸይጣን ወሪድዋንን ሚነ ረሕማን። ትርጉሙ ምንድን ነው? ጌታችን ሆይ ይህንን ወር ይህንን ዓመት በአማን በኢማን አስገባልን፣ በሰላም እስልምናችንም ተጠብቆ አስገባልን፣ ከሸይጣን የተጠበቅን ሆነን የረሕማንን ውዴታ ያገኘን ሆነን አስገባልን ይህንን ዓመት ማለት ነው። ዱንያም ለአኺራ የሚበጅ ምን ነገር አለ? ሁሉንም ነገር የጠቀለለ ዱዓ ነው። ኢንሻአላህ ይህንን ዱዓ ብለናል። አላህ ይቀበለን። እየደጋገምንም ማለቱ ኸይር ነው ማለት ነው። ወደ ርዕሳችን ስንመለስ ይህ ፕሮግራም ተዝኪየቱ ንፉስ ነው። ነፍስን ማጽዳት ነው። ነፍስን ማጽዳት ማንን ይመለከታል? የሚናገረውን፣ የሚያደምጠውን፣ የሁላችንም አጀንዳ ነው። ማንም ሰው ነፍሴ ጸድቷል ካለ ገና መጽዳት ይፈልጋል ማለት ነው። ጸድቷል የሚለው ራሱ መጽዳት ያስፈልገዋል። ዑጅብ አለበታ፣ ኩራት አለበት። ማናችንም ደህና ነኝ ብለን ማሰብ አንችልም። ጤነኛ ነኝ ማለት አንችልም። በቀልብ በሽታ ያልተጠቃን የለን። ይህንም በመነጋገር ቀልባችን እናክማለን ኢንሻአላህ። የቀልብ መርዞችን አይተናል። ከዛ ደግሞ የቀልብ መድኃኒቶችን እያየን ነበር። ስንት መድኃኒቶች አሏን? አምስት መድኃኒቶች አሉ ብለናል። ቀልባችን እንደ ምግብ የሚወስዳቸውና እንደ መድኃኒትም የሚጠቀማቸው አምስት ዋና ዋና የቀልብ ምግቦች አሉ፣ የቀልብ መድኃኒቶች አሉ። ታስታውሱ ከሆነ ቀልባችን ልክ እንደ አካላችን ነው ብለናል። ይህን ንጽጽሩን መርሳት የለብንም። አካላችን እንደሚታመም ቀልባችን ይታመማል። አካላችን እንደሚደክም ቀልባችን ይደክማል። አካላችን ስፖርት ስንሰራበት፣ ምግብ ተመጣጣኝ ምግብ ስንወስድ እንደሚጠነክር ቀልባችንም ተርቢያ ስናደርጋት አስፈላጊ የሆነ ተመጣጣኝ ምግብ የሩህ ምግብ ስታገኝ ምን ትሆናለች? ትበረታለች። በሽታውን ተነጋግረን ጨረስን። አሁን ደግሞ መድኃኒቶቹንና ምግቦቹን እያየን ነው። አንደኛው ምንድነዋል? ዚክሩላሂ ተዓላ። ከዚክሩ በላጭ ደግሞ ቲላወተል ቁርአንን አይተናል፣ ቁርአን መቅራትን። ሁለተኛው አልእስትግፋር፣ አላህን ምህረትን መጠየቅ፣ አላህን ደጋግመን እስትግፋር ማብዛት አንዱ የቀልብ መድኃኒት ነው ብለናል። ሶስተኛው አዱዓ፣ አላህን መማፀን መለመን። እነዚህን ሶስቱን በዝርዝር አይተናል። አራተኛውና አምስተኛውን ዛሬ እናያለን ኢንሻአላህ። አራተኛው ምንድን ነው? ናም፣ አሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢያችን ዐለይሂ ሰላቱ ወሰላም ላይ ረሕመትና ደህንነት ማውረድ፣ ይህንን ማብዛት። አምስተኛው ቅያሙ ሌይል፣ የሌሊት ሰላት። አላህ ያግራልን ሁላችንም ላይ። እነኚህ አምስት ነጥቦች የቀልብ መድኃኒቶች ናቸው፣ የቀልብ ምግቦች ናቸው። ቀልባችን እነዚህን አምስት ነገሮች ካገኘ ሐይ ይሆናል። ወደ ወንጀል አይዳፈርም። ወደ አላህ መቃረብ፣ ኸይር መስራት ይገራለታል። ወንጀል መስራት በጣም ይከብደዋል። ሐይ ይሆናል፣ ይነቃል። እነዚህን ነገሮች ባጣ ቁጥር እየደከመ እየተኛ፣ ምናልባትም ኢብኑል ቀይም ረሕመቱላህ ዐለይህ እንዳሉት ይሞትና መሞቱን ሳያውቀው ሰውየው ጀሰዱ ውስጥ ይቀበራል፣ ቀልቡ ተንቀሳቃሽ ቀብር ይሆናል። አላህ ይጠብቃል። ቀልብ ሊሞት ይችላል፣ ሰው ልብ ውስጥ ማለት ነው። ሰው አካል ውስጥ ቀልቡ ሊሞት ይችላል። ይህ ሁሉ መታደግ የምንችለው እነዚህን አምስት ነገሮች ስንሰራ ነው ማለት ነው ኢንሻአላህ። አንድ ነገር ተግባብተናል አይደለም? የምንሰማውን ነገር ኢንሻአላህ ለመተግበር ባለፈው አንድ assignment ወስደን ነበር። ምን ያክል ሄደንበታል? ሁላችሁም ለራሳችሁ፣ ሁላችንም በነፍስ ወከፍ ራሳችንን ጠይቅ። ቁርአን ሳንቀራ እንዳንውል ተባብለን ነበር አይደለም እንዴ? ቁርአን ሳንቀራ ትንሽም ይሁን የቻልነውን ያክል ከቁርአን ጋር ግን ሳንገናኝ ላለመዋል ብለን እንደውም ምናል ሁለት ሰዎችን አነጻጸርናል። ጠዋት ፈጅር ጀማዓ ሰግዶ አዝካር ሰባሕ ብሎ ቁርአን ቀርቶ ትንሽ አካላዊ እንቅስቃሴም አድርጎ ነቃ ብሎ ወደ ስራ የሚሄድ ሰውና ሪዝቅ ፍለጋ የሚንቀሳቀስ ሰውና ፈጅር እንደምንም ብሎ ሰግዶ ከፈጅር በኋላ ተኝቶ ከዛ በዱካክ መንፈስ ስራ ውስጥ የሚገቡ ሁለቱ እኩል አይደሉም ብለናል። አስታውሳችሁ? ኢንሻአላህ ከየትኛው ነን? ሁላችንም በራሳችን የቤት ስራውን እንውሰድ። አሁንም ይቀጥላል የቤት ስራ።
ይሄ እነዚህ የምንነጋገርባቸው ነገሮች ወንድሞች አባቶቼ life long ፕሮጀክቶች ናቸው። እድሜ ልክ መሰራት ያለባቸው ስራዎች ናቸው። ሳምንት፣ 2 ሳምንት፣ አንድ ወር ሰርተን የምናቆማቸው አይደሉም። የህይወታችን ክፍል ሆነው መዝለቅ አለባቸው። ልክ ቁርስ፣ ምሳ፣ ራት ተከታትለን እንደምንበላ፣ ተቆጣጥረን አስፈላጊውን ምግብ እንደምንወስድ፣ ምናልባትም ምሳ ቢያልፈን እረ ምሳ እኮ አልበላሁም ብለን ራት ሳንበላ እንደማንቀረው፣ ቁርአን ሳንቀራ ያለፍንባቸውን ሰዓታት እረ ቁርአን እኮ ዛሬ አልቀራሁም ብለን የምናካክስበት፣ ምናልባት ዛሬ አልተመቸኝም ነገ double አድርጌ እቀራለሁ፣ በሆነ አጋጣሚ ካልቻልኩ በሚቀጥለው ቀን ደግሞ double አደርገዋለሁ። እንደዚህ እያልን ራሳችንን ሁሌም የህይወታችን ክፍል ማድረግ አለብን ኢንሻአላህ። ይህ ፕሮግራም በተቻለ መጠን ተግባርም ያለበት እንዲሆን ያስፈልጋል ኢንሻአላህ። ዝም ብለን ሰምተን የምንሄደው ብቻ ሳይሆን ወደ ራሳችንም የምንተገብረው ነገር እየወሰን ነው የምንሄደው ኢንሻአላህ። ከሶስቱ በተጨማሪ አሁን አራትና አምስትን ደግሞ እየሰራን እንሄዳለን አላህ ፈቃድ። አራተኛው ምንድነው? አሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም። ሰሉ ዐለ ነቢይ። اللهم صل على سيدنا محمد وعلى آله وصحبه وسلم. يقول الله عز وجل في سورة الأحزاب: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። አላህና መላኢኮቹ በዚህ ነቢይ ላይ ረሕመት ያወርዳሉ፣ ሰለዋት ያወርዳሉ። እናንተ ያመናችሁ ሰዎች ሆይ በሱ ላይ ሰላትና ሰላምን አውርዱ ይላል አላህ ስብሓነሁ ወተዓላ። ኢብኑ ከሲር ረሒመሁላህ ይህንን አያ አስመልክተው ምን አሉ? በዚህ አያ ውስጥ የባሪያውን የነቢዩን ዓለይሂ ሰላቱ ወሰላም ደረጃ ለሙእሚኖች እየነገረ ነው አላህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ዘንድ ያላቸውን ክብር ለሙእሚኖች እየነገረ ነው አላህ። አልቄዋለሁ፣ ይህንን ነቢይ አክብሬዋለሁ፣ እኔና መላኢኮቼ እኮ በሱ ላይ ረሕመት እናወርዳለን። ስለዚህ ፊል መለኢል አዕላ በሰማይ ቤት የተላቀ መሆኑን አውቃችሁ እናንተም በምድር አልቁት ማለት ነው። በሰማይ ቤት ፊል መለኢል አዕላ በላይኛው ግዛት የተላቀ ነቢይ ነው። እናንተም ፊል ዓለም ሱፍሊ በታችኛው ዓለም አልቁት፣ አክብሩት ማለት ነው። የላይኛውም የታችኛውም ዓለም የምድሩም የሰማዩም ዓለም በሱ ላይ ልቅናው ይደራረብ ዘንድ ማለት ነው ይላሉ እብኑ ከሲር ረሕመቱላሂ ዐለይህ። የኒህን ታላቅ ነቢይ ክብር የሚያመለክት አያ ነው አሉ። ኢብኑል ቀይም ረሕመቱላሂ ዐለይህ ደግሞ ምን አሉ? ይህ ማለት አሉ አላሁ ስብሓነሁ ወተዓላና መላኢኮቹ በመልእክተኛው ላይ ሰለዋት የሚያወርዱ ከሆነ እናንተም ሙእሚኖች በዚህ ነቢይ በረከት በዚህ ነቢይ ምክንያት ያገኛችሁትን ክብር በሱ ላይ ሰለዋት በማውረድ መልሱ ማለት ነው። ግለጹ ክብራችሁን። ግልጽ ነው አይደል? ዱንያም አኼራችሁም እንዲስተካከል ምክንያት በሆነው በዚህ ነቢይ ላይ እናንተም ሰለዋት አውርዱ ማለት ነው። እኛ ልቀነዋል፣ እኔና መላኢኮቼ ከፍ አድርገነዋል። ቢመዚድ ሚነ ሸረፍ ደግሞ እናንተ ክብሩን የእናንተ ሰለዋት ደግሞ ጨምሩት ማለት ነው። እንደው የነቢዩ ሰለላሁ ዐለይሂ ወሰለም ነገር እኮ ሐቂቃ ሙዕጂዛ ነው፣ ወላሂ ተአምር ነው። አሁን ተመልከቱ፣ በእሳቸው ላይ ስንት ሰለዋት የሚያወርድ ሰው አለ አይደል? ያወድሳቸዋል።
በግጥም የሚያወድሳቸዋል፣ በስድ ንባብ የሚያወድሳቸዋል። ግን ተዝቆ ያልቃል ማንነታቸው? ሁሌ አዲስ ነው። ሁሌ የሰዎችን ልብ ይቆጣጠራል። አንድ ገጣሚ ምን አላቸው መሰላችሁ? إذا مدحت محمدا بقصيدتي فلقد مدحت قصيدتي بمحمد። ሙሐመድን በግጥሜ አወድሸው ከሆነ አለ፣ ግጥሜን ነው በሙሐመድ ያወደስኩት አለ። ግጥሜ ያማረው የእሳቸውን ስም ስላካተትኩበት ነው ማለት ነው እንጂ እሳቸውን ላወድስ ችሎታው ኖረኝ አይደለም። ግጥሜ ግን ክብር አገኘ አለ። እሳቸውን ጠቅሼ ስለ እሳቸው ስላወራሁ ጣፈጠ እንጂ እኔ እሳቸውን የተሻለ ገልጬ አይደለም አለ። ገባችኋል? አሁን ነሺዳ ይባላል፣ መንዙማ ይባላል፣ ያልቃል። እንደ ሁሌ ስትሰሙት እንደ አዲስ ውስጣችሁን ይቀሰቅሳል፣ ውስጣችንን ያናግራል። ይህ ታላቅነት በሰለዋት የታዘዝንበት ሸረፉ መጀመሪያ በሰማይ ቤት የጸደቀ ሸረፍ ነው። إن الله وملائكته يصلون على النبي። በሰማይ በላዕላይ ዓለም ክብራቸው ተረጋግጧል፣ በምድሩም ዓለም አክብሯቸው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም መን ሰላ ዓለየ ዋሒደተን ሰለላሁ ዓለይሂ ዐሽረን ብለዋል። አንድ ጊዜ ሰለዋት ያለ ሰው፣ እስኪ ሁላችን ምን በል፣ اللهم صل على سيدنا محمد وعلى آله وصحبه وسلم። በተለያየ አይነት መንገድ ልንለው እንችላለን። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። አላህ አዞናል ሶለዋት እንድናደርግ፣ እንዴት ብለን ሶለዋት እናድርግ ብለው ሰሓቦቹ ሲጠይቋቸው ሰላት አልኢብራሂምያን አስተምረዋል ነቢ ሰለላሁ ዐለይሂ ወሰለም። በዚህ ሶለዋት አላህ በእኛ ላይ 10 ያወርዳል። ጠይብ፣ እንደዚህ መባሉ አላህ ስብሓነሁ ወተዓላ መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ፣ አንዲትን ሐሰና የሰራ ሰው 10 እጥፍ አላህ ሐሰናን ይሰጠዋል ብሏል ቁርአን ላይ። መን ሰላ ዐለየ ሰላተን ዋሒደተን ሰለላሁ ዐለይሂ ቢሃ ዐሽረን ምን ማለት ነው? ምንድነው የተለየ ትርጉም ያለው አሉ ዑለማዎቹ። በቁርአን ላይ ተጠቅሷል። አንድ ሐሰና የሰራ ሰው፣ አንድ መልካም ስራ የሰራ ሰው በስንት ይባዛለታል? በ10 ይባዛለታል። አይ አይደለም አሉ፣ ሶለዋቱ ይበልጣል አሉ ከሐሰና። እንዴት? ሶለዋቱ አላህ ባሮቹን ማስታወስ አለበት አሉ። የማስታወስ ነው። አላህ እኮ ስማችን እገሌ ላይ ብሎ ነው የሚያወርደው። ያ ትልቅ ሸረፍ ነው። በአላህ መታወስ ሸረፍ ነው አሉ። ከሐሰናም በላይ ነው። ተግባብተናል። ከሐሰና በላይ ነው። አላህ እሱን ያስታወሱትን ሰዎች አስታውሳችኋለሁ ብሏል። ፈዝኩሩኒ አዝኩርኩም አይደል? ይሄኛው ሐዲስ ደግሞ ምን ይነግረናል? ነቢዩን ሰለላሁ ዐለይሂ ወሰለም ያስታወሱ ሰዎችን አላህ እንደሚያስታውሳቸው ይነግረናል። በእነሱ ላይ ረሕመት ያወርዳላ። ግልጽ ነው። እንደውም በሌላ ሐዲስ ተጨምሮበታል። ምን የሚል ሐዲሱ ራሱ ሰለዋትን በሚመለከት ማለት ነው። 10 ሐሰና ያገኛል። 10 ሐሰና ያገኛል። 10 ወንጀል ይማርለታል። 10 ደረጃ ከፍ ይላል ይላል ሌላ ሐዲስ ላይ። ሐሰናውም ይገኛል። አላህ ደግሞ እነኛን ሰዎች ነቢዩን ሰለላሁ ዐለይሂ ወሰለም አስታውሰው ሰለዋት የሚያደርጉትን ሰዎች ያስታውሳቸዋል፣ በእነሱ ላይ እዝነቱን ያወርድላቸዋል። ኢማሙ ሻፊዒን አንድ ሰው በህልም አያቸው ይባላል ከሞቱ በኋላ። ኢማሙ ሻፊዒ ለእስልምና ምን አበርክተዋል? ሁላችንም የምናውቀው ነው አይደለም እንዴ? ቀዋዒዱን ሁሉ ያስቀመጡት እሳቸው ናቸው። የፊቅህ መሰረቱን የጣሉት ኢማሙ ሻፊዒ ናቸው። አንድ ሰው የፊቅህ ውስጥ ኢጅቲሃድ ለማድረግ እሳቸው ያስቀመጡትን ኡሱል አልፊቅህ
ሳይጠቀም ምርምር ማድረግ አይችልም። መሰረቱን ነው የጣሉት ኢማሙ ሻፊዒ። ኢማሙ ሻፊዒ ለኡማው አሉ ኢማም ማሊክ ልክ እንደ ለፍጥረተ ዓለም ወይም ለምድር እንደ ፀሐይ ማለት ናቸው ኢማሙ ሻፊዒ ለኡማው። እንዲህ አይነት ክብር ያላቸው ሰው እንደው አላህ እንዴት አደረገዎት ተብሎ ተጠየቁ ይላሉ። አንድ ሳሊሕ በህልም አያቸውና አላህ ስብሓነሁ ወተዓላ በአንዲት ስራዬ ማረኝ አሉ። ምን በምትል አንዲት ሰለዋት ብለው ነበር። ምን አሉ? اللهم صل على محمد كلما ذكره الذاكرون وصل على محمد كلما غفل عن ذكره الغافلون። አስታዋሽ ባስታወሳቸው ቁጥር፣ የዘነጋ በዘነጋቸው ቁጥር በሳቸው ላይ ሰለዋት አውርድ ብዬ ነበር አሉ። አላህ በዛ ማረኝ አሉ። ጉድ አይደለም? በሳቸው ላይ ሰለዋት ባደረገውም ሰው ሰለዋት በዘነጋውም ሰው ቁጥር ሰለዋት አውርድባቸው በነቢ ስ ሰለም ላይ።